አንቺ ግን ምን አይነት ባለጌ ነሽ? ግን እንዴት ነው የምታስቢው? ትልቅ ልጅ አይደለሽ? የሰው ትዳር የምታበጣብጪው በአንቺ ምክንያት የሰው ትዳር የኔን ትዳር የምትበጠብጪው ምን አይነት አስተሳሰብ ቢኖርሽ ነው? አንቺ እንዴት ነው የሚገባሽ? ስንት ሰው ነግሮሽ ስንት ሰው ነው የሚገባሽ? አሁን አንቺ ከአንቺም ብሶ ሰው አስገብተሽ ባለጌ ልጅ የምታሰድቢያት እቺ ሊዲያ የምትባለዋን አንቺ ራስሽን ችለሽ ወክለሽ አታወሪም? እንዴ ከእሷ ጋር ችግር ያለብሽ ራስሽ ነሻ። ብር የተበደርሽው ራስሽ ነሻ። ከእሷ ጋር አትጨርሽም? ሊዲያ ምን አገብቷት ነው አንቺ ለሊዲያ ሰተሻት ሊዲያ እንደዚህ የምትሳደቡ? እንደዛ voice ልካ ከተሳደበች በኋላ ሳምሪ ቁጭ ብላ እንድትመርቃት ነው ነበር የጠበቀችው ሊዲያ የምትባለው። ከዛ ደግሞ ጭቃ ቤት ምናምን ጭቃ ነሽ ምናምን ብላ የተሳደበችው ራሷ አይደለች እንዴ? ከዛ ያንን ከተሳደበች በኋላ ነው ድጋሚ ሳምሪ የጻፈችውን text ያየችው። ትላንት በሰላም አውርተው ከዛ አሁን ዛሬ ተጣሉ። ይሄ ሁሉ ነገር ግን በአንቺ ምክንያት እየተካሄደ እንደሆነ እንድታቂ እሺ። የምትሰሪው ነገር እወቂ። እንደ ሕፃን ሰውን አታበጣብጪ። አሁን ትዳሩ ፈረሰ። ከዛ ደስ አለሽ አንቺ ብር ብር የምትይው ብር የምትንቂው መጀመሪያ ለምን ተበደርሽ? ብር በጣም ችግር አለብሽ። ብር ትፈልጊያለሽ ከሰው። ከዛ በኋላ ግን ለዚች ነው እንዴ ለብር ነው እንዴ ምናምን የምትይው ነገር ለብርማ ነው የሰው ልጅ የሚኖረው። እንዴ እዚህ ዓለም ስትኖሪ ዱባይ የምትመላለሹ ብር ለማግኘት አይደል እንዴ? ግን አንድ ሰው ልጅ በቃል ራስሽ ከተበደርሽ በኋላ ከዛ በኋላ ጥፋተኛ እንደሆንሽ ብቻ መጀመሪያ ማመን አለብሽ። ከዛ በኋላ ግን ብሩን ብር ነው እንዴ ምናምን ብለሽ ታወሪያለሽ። እቺ ሊዲያ ግን አፏን የምትከፍተውን አፏን አዘጊያት ከቻልሽ። የማይሆን ነገር ውስጥ ባትገባ ጥሩ ነው። በጣም በ respect ብትኖር ይሻላታል። አፏን ከከፈተች በኋላ ያዙኝ ልቀቁኝ ካለች በኋላ ከሳምሪ ተመስገን እንድትላት ነው የጠበቀችው። የምታደርጊውን ነገር ብታስቆሚው ይሻላል። እያደረግሽ ያለሽው ነገር በጣም የማይሆን ነገር ነው። ያ በአካል ማውራት የማትችይ ከሆነ voice ኡ እንደዚህ ልክልሻለሁ፣ አዳምጪው። ስለዚህ ባለጌ ነሽ የምነግርሽ ነገር ማለት ነው። ሊዲያም የምታደርገውን ነገር ብታስቆሚያት ይሻላል። ማንን ተማምና ነው እንደዚህ አፏን የምትከፍተው? ሁለታችሁ የጀመራችሁትን ሁለታችሁ ነው የምትጨርሱት። ሊዲያን አስገብተሽ አንቺ የአንቺ ታናሽ ሆና ከታናሽሽ ምንድን ነው የምትጠብቂው? አንቺ ከታናሽሽ ለእሷ ሰጥሻት እሷ ሁሉ ነገር አሁን ይዛ የምትከራከረው ምን አገብቷት ነው ሲጀምር በሰው ትዳር ውስጥ ገብታ አንቺ እንደዚህ አንቺ እንደዚህ እያለች የምትሳደበው? ሁለታችሁ መሀል የተፈጠረው ችግር ሁለታችሁ መሀል መፍታት ትችያለሽ። ከእሷ ታላቅ ሆነሽ የ10 ዓመት ታላቋ ሆነሽ ምንድን ነው አንቺ ከእሷ የምትጠብቂው? መታ ሳምሪ ስልክ ላይ voice ላካ የተሳደበችው ራሷ ናት። ሊዲያ ነው የጀመረችው። ሊዲያ እስከጀመረችው ድረስ ምንድን ነው የምጠብቀው ከሳምሪ መልስ? ሊዲያ የጠበቀችው ምንድን ነበር የጠበቀችው? እንደ እድሜዋ ትሁን። እሺ የምነግርሽ ነገር ራሷ ናት ጭቃ ምናምን ብላ ተሳድባ ከዛ ሳምሪ ዝም ብላ ከጭቃ ቤት መጀመሪያ ውጭ ያለችው። ስለ እሷ ማንነት ምንም የምታውቀው ነገር የለም። ስለ ሊዲያም ስለ ሰኒም ሳምሪ ምንም የምታውቀው ነገር የለም። ስለ እነሱ አንድ ነገር ማወርቻት አላውቅም። ስለዚህ ፋኒ ነው የጻፈው መጀመሪያ ተባለ። ከዛ ሳምሪ ናት የጻፈችው። እሷ እንደፈለገች ብጽፍ መፍቷ ነው። ለምን ራሷ ሊዲያ ገብታ የሰደበቻት መጀመሪያ በራሷ ቴሌግራም ላይ መታ የሳደበችው ራሷ ሊዲያ እስከሆነች ድረስ ለተመለሰላት መልስ ብታዝን እንደዚህ ተባለ ምናምን እያለች እሪ እንኳ እሪ እሪ ብትል ምንም የሚፈጠር ነገር የለም። ራሷ ባለጌ ናት። ባለጌ ሆና ተሳደበች፣ ተሰደበች፣ መልስ አለቅ። ይሄን ሁሉ ነገር ያነካካሽው ራስሽ ነሽ። ከገባሽ ይሄንንም voice ያዳምጡት ከፈለጉ ራሷ ሰኒም ያወራችሁን ስለሰማዋት ነው። ትናንት በስርዓት አውርተው ከጨረሱ በኋላ አሁን ዛሬ እውነትም እኛ ጭቃ ቤት ነው የምንኖረው፣ ሁሉ ነገር ያልፋል፣ ሰደበች ምናምን። ሰኒ መጀመሪያ ታስቁማት ልጅቷን አፏን መከፍተው እልኸኛ ናት ልጅ የምትለውን ታስቁማት መጀመሪያ። አንቺ ደግሞ ችግር ብዙ ጊዜ ነግሬሻለሁ። ብዙ ጊዜ በአንቺ ምክንያት ከሳምሪ ጋር ተጣልተናል። ብዙ ጊዜ ያን ስንት ነገር ውጬ ነው ያለፍኩት። አሁንም ግን ደገምሽው ድጋሚ። ከዚህ በፊት እያስጠነቀቅኩሽ ስንት ነገር ትናንሽ ጥቃቅን ነገሮች አድገው ይኸው እዚህ ደረሱ። ስንቴ ነግሬሻለሁ፣ ግን አንቺ አይገባሽም። ሰውን ስትፈልጊ ለጥቅም ብቻ አትደዊ ብዬ ስንቴ ነግሬሻለሁ። ያ ሁሉ የነገርኳት ነገር ለካ ይሄ ነገር ይደርሳል ተብሎ ነው። ግን አንቺ still ነው አይገባሽም። ሰው ከሰው ታባያለሽ። ጭራሽ ሌላ ቦታ ሄደሽ ቆም ብለሽ ራስሽን እዩ በመስታወት ምን እንደምታረጊ። በአንቺ ምክንያት ስንት ሰው እኮ ከኛ ጋር ተሰዳድቧል። ስንት ሰው ይሰድበናል እኮ። እህት እንደዚህ ያደረገችን፣ እህት እንደዚህ ያደረገችን፣ የሰው ብር እየበላሽ እየጠፋሽ የምታረጊው ነገር ይታወቅሻል። ግን መጀመሪያ ማልቀስ ብቻ ምን ዋጋ አለው? ሰውን እያስለቀሽ መጀመሪያ። በዛ ላይ አንቺ የጻፍሽውን text እሷ የጻፈችልሽን text ብቻ ለእነሱ አሳይተሽ እንደዚህ ማጋጋል ማረጉ ራስሽ የተሳደብሽው መጀመሪያ ስለ እሷ ቤተሰብ ለምን አወራሽ? መጀመሪያ ስለ ሳምሪ ከሳምሪ ጋር ካወራሽ አይቼዋለሁ text ኡን እንዳለ ስለ እሷ ቤተሰብ አንቺ ድሮም ባስረዳሽ አይገባሽም ማለት ጂጂን ለመንካት ጂጂ እና እሷ ምንድን ነው የሚያገናኛቸው? ጂጂ እና እሷ የጣሉት እኮ በእኔ ምክንያት ነው። እኔ ወክላ ነው ሳምሪ ከገዛ እናቷ ጋር የተጣላቸዋ። ያንን እያወቅሽ አንቺ ድሮም ባስረዳሽ አንቺ ድሮ ሁሉም ሰው ይነሳና እናቷ እናቷ ምን ታርግ እሷ ጋር? አንቺ ማማ ብታጠፋ ተጠያቂ አንቺ ነሽ። እማማ ላጠፋችሁ ራሷ ናት ተጠያቂ። ጂጂም ላጠፋችሁ ራሷ ናት ተጠያቂ። So ሳምሪ ከቤተሰቧ ጋር አስበልጣ እኔ ከኔ ጋር የኖረችው እኔን አስበልጣ ነው።
ያንን ጥንቅቅ አድርገሽ ታውቂያለሽ። ሊዲያ መታ ድሮም እናውቃለን ከየትኛው ቤተሰብ እንደመጣሽ ምናምን። ምንድን ነው የምታወሩት እናንተ? እንደፈለጋችሁ እየተቦረተፋችሁ እሷ ዝም ብላ እንድታይሽን የፈለገችው። አንቺ እንደዛ ሶስት ጊዜ ከጻፍሽ በኋላ ነው እሷ የጻፈችው ያንን text። እያየሁት ሁላ ነበር text ኡን ካየው በኋላ። ግን አንቺ የሰው የላከልሽን text ብቻ ሳይተሽ ሰው ከሰው አባላሽ። ግን አንቺ መጀመሪያም ስታወሪ ስለ እሷ ቤተሰብ ማንሳት አልነበረብሽም። ለምንድን ነው ስለ እሷ ቤተሰብ ያወራሽው? ልትነግሪኝ ትችያለሽ? ጥፋት የለብኝም ብለሽ ነው የምታወሪው? አንቺ polite ሆነሽ ብቻ አወራሽ፣ ሳምሪ aggressive ሆና ተናገረችሽ። ስለዚህ አንቺ ጥፋት የለብሽም። Text ሽን ግን ገብተሽ እዩ ምን ለመንካት እንደፈለግሽ። ብሩን ከእሷ ተቀብለሽ አይ በቃ ብሩን ለፋኒ ይሰጠዋለሁ። ምን አለ ያየሽ? አሁን እዚህ ጋር ሁለታችን አንድ ነን፣ አንድ እንደሆነ እያወቅሽ ለምንድን ነው መለያየት የፈለግሽው? ነው የእኛን ትዳር አታከብሪውም? እንደ ትንቂዋለሽ። እንደ ትዳር መስሎ አይታይሽም? ገባሽ? አንቺም አንድ እኔን እንዳላከበርሽኝ የሚያሳየው እዚህ ጋር ነው። Respect የለሽም። ከዚህ በፊትም ስንቴ ነግሬሻለሁ። ትዳር ውስጥ እንዳለው እንኳን ከምንም አትቆጥሪውም። በቃ እንደምን እንደምታይን ራሱ አላውቅም። አንተ ምን ወጪ አለብህ? ስንት ነገር ከትዳር አልፎ የማይባል ነገር ስንት ነገር አውርተሽኛል። ግን አንቺ ትዳር ውስጥ እየኖርሽ ማለት ነው። ግን ትዳር ምን እንደሆነ ራሱ አላወቅሽም። ብዙ ነገር ሰምታ ሳምሪ ስንት ነገር ቂም ይዛብሽ ነበር። አልፌዋለሁ። ስንት ነገር ስንት ያበጣበትሽናል። አንቺ ስንት ነገር አድርጋለሽ። እሷ አሁን ሊዲያ ጋር ተጠግተሽ ሊዲያ እሷን እንድታስደብ አደረግሽ። ጭራሽ ራስሽ አጨርሽም የገባሽበትን ጉድ ሌላ ሰው ጋር የምታሰድቢው ምን ሊዲያ ከሳምሪ በላይ አድርጋለሽ ነው እሷ ወይስ ምንድን ነው?
ጉድ ያለው ገንፎ እያደር ይፋጃል። አዳምጡ።
ወንድና ሴት ወልደ ደግሞ እንደዚህ በማድረግ ነው በጣም ያዘንኩት። ሴት ልጅ ኖሮ ያውም የመጀመሪያ ሴት ልጅ ወልዶ imagine አንተ እንደዚህ ስደት ከዚህ ከኢትዮጵያ ከጀርመን እያልክ ያሳደግካትን ልጅ አንድ ወንድ መጥቶ እንደዚህ ህይወቷን ምስቅልቅሉን ቢያወጣው አስቡት፣ የምትሰሩትን ግፍ ቤታችሁ ራስሽ የዘራሻትን አዳሜ እንደምታፍሻል። እኔ እናቴ የሰው ኃጢአት አትውሰጂ ትለኝ ነበር በፊት። እንደዚህ እንዴት ያረጋታል፣ ደግ አረጋት፣ ደግ አረገችው ምናምን ስል ተይ የእነሱን ኃጢአት አትውሰጂ፣ ተይ አትፈተኝበት፣ ተይ እግዚአብሔር አይፈትን ትል ነበር። የምታረጉትን ነገር ከምታወሩት ክፉ ነገር ተቆጠቡ። ለልጆቻችሁ አትመኙትን። ነገ እናንተ የሞቀ ቤታችሁን ትታችሁ ጎዳና ወጥታ ይሄ ሁሉ መቄዶንያ የምታዩት ሰው በአንድ ወቅት ቤት የነበረው ሰው ነው። ይሄ ሁሉ ለማኝ ከተማ ውስጥ የምታዩት የኔ ቢጤ በአንድ ወቅት እናት የነበረው ነው። ማንም ይሄ ተጥሎ ወይ በእንቁላል መልክ የመጣ የለም። ወላጅ ዋጋ ተከፍሎበት አንድ ቀን ሰው በማማጥ ሂደት ውስጥ ምን ያህል pain እንደሚያሳልፍ ብታውቁ ለሰው ልጅ ዋጋ ይገባችሁ ነበር። እንዴት የሰው ልጅ መማታት አይደለም ለሰው ልጅ ርህራሄ ይኖራችሁ ነበር። ምንም ታርገህ ምንም አርጊው ወታ በድምፅ እንዲህ እንኳን አላለችም። ይሄንን ይሄንን ነገር ነው ግን የቻልኩት እስከ መሞት አትጠብቁኝ ያለችው። እንደ ሴት ደግሞ ቁጭ ብላችሁ ደግሞ የእሷን ልጅ እንዴት ዋጋ ተከፍሎ እንደሚመጣ አታውቁም። ዛሬ እናንተ ተነስታችሁ ቀነኒ ቀነኒ የምትላት ልጅ ትናንት እናቷ ስንት ኪሎ ሜትር ውሃ አዝላ እንዳሳደገቻት እንዳጠበቻት ታስታውሳላችሁ። ምን ያህል ዋጋ እንደከፈለች በማይመች በገጠር ኑሮ ዋጋ አትሰጡትም። ዛሬ እናትየው የት የት ደርሳ ምን ትደርስልኛለች ያለችዋ ልጇን እንዳጣችኋት እንኳን ለደቂቃ አታስቡ። ተገላም ትሙት፣ ራሷንም አጥፍታ ትሙት፣ ምንም ሆና ትሙት፣ የሰው ህልም ነው የምትነጥቁት። 20 ምናምን ቤት ውስጥ ያለችን ሴት ተነስታችሁ በዚህ በቃ ተለያዩ፣ ተከባብራችሁ ተለያዩ። አልተስማማችሁም፣ ተከባብራችሁ ተለያዩ። ልጅ እንዳለው ሰው ልጅ እንዳለኝ እያወቀች ልታስጠቁረኝ ሞከረች። ልጅ እያለህ እኮ ነው አንተ እሷን ልትገላት የምትሞክረው፣ ልትደበድባት የምትሞክረው። ይሄንን ነገር እኮ የምታደርገው ልጆች ፊት ነው። ራስሽን አውጪ የኔ እህት።
ስትፈጥር በሩን አልይዝም አልለቅም ስትል መጨረሻ ላይ ተናድጄ ወንድነቴ ተፈታትኖኝ በእናቴ ደግሞ የሆነ ዘር በአባቴ ያለኝ ሁለቱ ተጋይጦ ስሜታዊ አድርጎኝ ገፍትሬ ጣልኳት፣ እጇ ተገነጣጠለ አለ። እኔ አላቅም guys፣ አላየሁም፣ ግን አላየሁም። ሲያወራ ነው እኔ ተፖስቶ የሰማሁት። እኔ ግን ምን አይነት ታሪክ ነው? 7 ዓመት ሙሉ እሱም ደግሞ ላጣረግና እኔ ደብዳቢ በሆንኩ እንዴት 7 ዓመት ሙሉ እች ልጅ ከኔ ጋር ትቀመጣለችን? ማህበረሰብ ይመልሳል። እኔ እመልስልሃለሁ፣ እኔ እመልስልሃለሁ። ለምን ይህንን ጥያቄ ለማህበረሰቡ ነው ያቀረበው። እንዴት 7 ዓመት ሙሉ እየተደበደበች ውሸት ስለሆነ ነው። እንዴት 7 ዓመት ሙሉ ከኔ ጋር እየተደበደበች ትኖራለች? ህዝብ ፍረዱልኝ ብሏል። እኛ ደግሞ ህዝብ ነን፣ መሄጃ የለንም። ህዝብ ነን። የህዝብ ህዝቡን እንመልሳለን። የግል የግላቸው ለራሳቸው፣ የህዝቡ ህዝቡን ለኛ፣ የግል የግላቸው ለራሳቸው። የህዝቡ ለእኔ ስመልስልህ 7 ዓመት የተቀመጠችው ምናልባት ለልጆቿ ብላ ወይም ደግሞ አልጋ ላይ ቆንጆ ሆነ ይመስለኛል ሳስበው ሳስበው። Guys እንዳዞሩብኝ እንዳዞሩብኝ፣ ነገ ደግሞ ቤታዬ ይቅርታ ቪዲዮ ስሪ እንዳትሉኝ፣ እንዳዞሩብኝ። እንዲሁ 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 ስጠረጥር ለልጆቿ ብላ ኖረች እንላለን። 7 ዓመት ሙሉ ልጆቿ አልሞሉትም፣ ግን የመጀመሪያ ወራቶችን አልጋ ላይ ጎበዝነ ምናምን ደስ ትላታለ ምናምን ነገር፣ ግማሽ ወራቶችን ልጅ ወለደች፣ ለልጆቿ ስትል ኖረች። የቀረውን ደግሞ ለህዝብ አፍ ብላ ፈርታ ኖረች። 7 ዓመት ሞላ ማለት ነው። ለዛ ነው ፋኒ ኖረችው። ይኸው የህዝብ ጥያቄ ስላረኮ እንጂ እኔ አያገባኝም። እኔ እኮ አያገባኝም። ምን አገባኝ? ምን የሚያገባኝ ነገር አለ? ምንም። ግን የህዝብ እሷ ደግሞ ምን አለች? ቆይ እስኪ ላውራበት በሚካኤል ቆይ።
ነገር እናትየውም ደፈረኝ ብላ ብዙ ነገር አወራች። በጣም ብዙ ሰው ያመነም አለ። ገባችሁ? እሷንም ዝም ያልኳት በቃ አንዴ አንዴ የወጣለት ሰው ምንም የምታደርጉት ነገር የለም። ገባችሁ? ብዙ ሰው ለብር ነው ብላችኋል። ቪዲዮ የሰራው ብዙ ነገር በቃ አንዳንዴ በእናንተም አልፈርድም። ብዙም prank የተሰራ ነገር አለ። እኛም ከዚህ በፊት ከዛሬ ስንት ዓመት በፊት አንዴ prank ሰርተናል። ወዲያው ግን በንጋታው ተናግረናል። ሌላም ሰዎች በጣም ብዙ YouTuber ኦች ሰርተዋል እንደዚህ ነገር። እናንተ ላይም prank ነው ማለታችሁ፣ እናንተ ላይም prank ነው ማለታችሁ ምንም ለመታረቅማ እየሞከርን ነበር። የሰው ልጅ ከተግባባ እኮ ይታረቃል። ገባችሁ? ግን እየሄደችበት ያለው መንገድ የተለየ ነው። ትቢት ደግሞ የትም አያደርስም። እዚህ ጋር እኔና እሷን ያጋጨን አንደኛ ትልቁ ነገር ትቢት ነው። ትዳር ውስጥ ተከባብራችሁ ነው መኖር ያለባችሁ። ገባችሁ? ሰው እንዴት ለመወንጀል ይሮጣል? ሰው አርቆ ቢያስብማ እንደዚህ አይሄድም ነበረ። ልጆች አላችሁ? አዎ ልጆች አለን። ልጆችማ ስላለን ነው እኮ ተረጋግቼም ብዙም ነገር ለማድረግ እየሞከርኩ ያለሁት። ሰው ለመወንጀል እኮ አልሮጥኩም። ይቅርታ ብዬማ እየኖርኩ ነው እስከዛሬ። ችግር እኮ እሱ ነው። ሁሌ ይቅርታ እናንተ የምትጠይቁ ከሆነ፣ ሁሌ matured ሆናችሁ ሁሉ ነገር ዝቅ ብላችሁ የምታልፉ ከሆነ ንቀት ይበዛል። ገባችሁ? በእኔ ጋር happen ያደረገው ያ ነው። ወይ ባል ወይ ሚስት፣ ወይ ሚስት aggressive ትሆናለች፣ ሁሌ ነጭናጫ ልትሆን ትችላለች፣ ሁሌ አኩራፊ፣ ሁሌ okay የሚስቶች ጸባይ ነው ይባል። ግን ወንድ ልጅን የሚናናቅ ድረስ ደግሞ በጣም ሲበዛም ይከብዳል። ገባችሁ? እና ሁሌም ከእናንተ side እየሄደ በብዛት ሁሉ ነገር እኔ ነበር ሳደርግ የነበረው። ይቅርታውንም እናቷንም የቻልኩት እኔ ጸባይ ሲፈጥረኝ በጣም ታጋሽ ስለነበርኩ ነገሮችን ሁሉ ነገር ዛሬ የተወራውን ነገ የምረሳ ሰው ስለሆንኩ፣ ማለፍ የምችል ሰው ስለሆንኩ ለዛም ነው እንደዚህ የቆየ ነው የነበረው። አልፎ ተርፎ ስለ family አወርታለች ከእህቴ ጋር፣ ከ brother ጋር። የሳምሪን ጸባይ ስነግራችሁ ባጭሩ
እሷም ማለች ወንድሜ አንድ ሆነ አለች። ያ አንድ ሆነ ሊደፋው ነበር እኮ፣ ያ ተናንቀው ምን አለ አምስቱን ቁጭ ባረኩላት። አምስት ወንድ፣ እኛ ቤት ደግሞ ፈርዶብን ወንድ የለም። ብንወልድ ሴት፣ አያቴ ብትወልድ ሴት፣ እናቴ ብትወልድ ሴት ብቻ፣ እናቴም እንደዛው አንድ ወንድ የለን። እኔ ብወልድ አንድ ወንድ ብቻ፣ አንድ ሴት። ሴቶቹ ግን ምነው ቆመባችሁ እንደዚህ? እንደ አንቺ ታዲያ የጠላ ቂጣ ሳይቀር አትጠፍጥፌ የኔ ልጅ። አንቺ መሀይብ ይመስልሻል? ይሄ የወንዱ ጥፋት እኮ አይደለም፣ የአንቺ ጥፋት እኮ ነው። እውነት አሁን እምልሽ አሁን ይሄ ወንዱ ለሚያጠፋው ጥፋት ወንድ ብቻ ተጠያቂ አድርገሽዋል እንዴ? አይደለም እኮ፣ የአንቺ እኮ የአህያዋ ጥፋት እኮ ነው። ወንድ ልጅ እኮ ነው፣ ወንድ እኮ ነው እያልሽ እኮ ያሳደግሽው እኮ ነው። ቁርስ ካላቀረበች እንደው ቢጠፋ ቢጠፋ ስንት የሚወቀስ ነገር እያለ አሁን እኮ የወቀስ አይባልም። እራሱ እኮ የተሳቀበት የተሳለቀበት፣ ገባሽ? ሌላ ሰው ምን ይላል? ትጠጣ፣ አቤት ወቀሳ ከሆነ ትጠጣለች፣ ታጨሳለች፣ ከጓደኞቿ ጋር ወጥታ ትጨፍራለች። ይሄ ነው። ቤቷን አትቆጣጠርም። እንደው ከጅልነቱ ጅልነት ብዛት እንደው አንድ ቤተሰብ።